አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ነፍሰ ኄር ነቢይ መኮንን በአዲስ አድማስ ጋዜጣ ላይ ይህንን እውነት ጽፎት ነበር። በአንድ የሀገራችን አሰቃቂ ዘመን የአንድ ከፍተኛ ሊቀመንበር ነበር። ክፉ ነው ይሉታል ልጆቻቸውን ከጉያቸው ነጥቆ ያሰረባቸው እናቶች። ክፉ አረመኔ ነው ይሉታል ልጆቻቸው በእስር ቤት ተሰቃይተው የተገደሉባቸው አባቶች። ነፍሰ በላ ነው ይሉታል ጓደኞቻቸው የሞቱባቸው ወጣት ባልንጀሮች። ይህ ሰው ድንገት በከፍተኛው ውስጥ ያልታሰረ ወጣት ካየ ሥራውን በሚገባ ሳይሠራ እንደኖረና አብዮታዊ ግዴታውን እንዳልተወጣ አድርጎ ይቆጥረዋል ይባላል። ስለዚህም ወጣቱን ያስጠራውና እስከ ዛሬ የታባክ ከተደብቀህ ከርመ ነው ገና አሁን ብቅ ያልከው ይላል። ወጣቱ ግራ በመጋባትና በድንጋጤ ኧረ በጭራሽ ተደብቄ አይደለም ጓድ ይላል። ጉድጓድ ግባና ጓድ አትበለኝ፣ በእንዳንተ ያለ ጸረ አብዮተኛ ጓድ አልባልም ይላል። ኧረ ጸረ አብዮተኛ አይደለሁም ጓድ ሲልም ጓድ አትበለኝ፣ ጓድነቴን ታረክስብኛለህ ነው የምለው፣ ይልቅ ናቀደም ብሎ እስር ቤት አስገባው። አንድ ቀን ደግሞ ለእስረኞች ንቃት ለመስጠት እንደተለመደው ንግግር ሲያደርግ አብዮት ጥበቃው ከጎኑ ነበር። ጓድ፣ እነዚህ የምታስተምራቸው እስረኞች እኮ ማታ ይወጣሉ ወይም ይገደላሉ፣ ምን አለፋህ ይለዋል። ሊቀመንበሩ ቢሆንም ነቅተው ይሙቱ አለ ይባላል። ጊዜው አለፈና ይህ ሊቀመንበር ዩኒቨርሲቲ ገባ ሕግ ሊያጠና። ታዲያ እንደሱ ሕግ ትምህርት ቤት በዚያው ወቅት የገቡ አንድ ተረበኛ ሽማግሌ አሉ። ከእሱ ጋር የአንድ ሀገር ልጆች ናቸው። እኚህ ሽማግሌ ለረዥም ጊዜ ዳኛ ሆነው የሠሩ ናቸው። ለምን ሕግ ይማራሉ ሲሏቸው ምን አባቴ ላድርግ፣ ያለ ወረቀት አይሆንም የሚባልበት ዘመን መጣ እኮ፣ እኛ የልምድ አዋላጅ የሚል ስም ተሰጥቶናል እያሉ ሰውን ያስቁታል። ታዲያ አንድ ቀን እኚህ ጨዋ አዋቂ ሽማግሌ ያን ከፍተኛ ሊቀመንበር እዚያው ዩኒቨርሲቲ ግቢ ውስጥ ያገኙትና ኦ እንዴት ነው የአገሬ ልጅ ብለው ሰላምታ ያቀርቡለታል። እንደምን ነው በአገር አሉ እንዴ እርሶ ይላል ሊቀመንበሩ። በዚያ አንተ ሞቅ ባለህ ዘመን አለሁ አልልም ነበር እንጂ መኖርስ አለው፣ ከአገሬ ወዴት እሄዳለሁ ይሉና ይመልሱለታል። እርሶ ይሄን ተረብ ዛሬም አልተውትም እንዴ ሲላቸው ተራቢ ቢሞት ተረብ አይሞትም ልበላ ባንተ የትግል ቋንቋ ብለው ይመልሱለታል። እንደው አሁን ጊዜው አለፈ እንጂ እርሶን ነበር እዚያ እስር ቤት አስገብቶ እየገረፉ ማስለፍለፍ ሲላቸው በስመ አብ ወልድ መንፈስ ቅዱስ፣ ምን ነው ምን አደረግኩ የአገሬ ልጅ፣ እኔን የገዛ ወገንህን በአገር አማን ትጎመዠኝ፣ እሱ ይቅር ይበልህ አሉና ወሬውን ለመቀየር ለመሆኑ ወደ ግቢ ምን እግር ጣለህ ብለው ይጠይቁታል። ኦ አልነገርኮትም ለካ እዚህ ዩኒቨርሲቲ ሕግ እየተማርኩ እኮ ነው፣ ሁለተኛ ዓመቴ ነው አላቸው ሞቅ አድርጎ። ይሄን የሽማግሌው በድንጋጤ አናታቸውን ይዘው እንዴ ፈርደህ ጨርሰህ አሉት ይባላል። ፍትሕና ርትዕ የጎደለው ሥርዓት ውስጥ መኖር ክፉ መርገምት ነው። የአሜሪካ ሰብአዊ መብት ተሟጋቹ ማርቲን ሉተር ኪንግ ጁኒየር የትም ቦታ የሚፈጠር ኢፍትሐዊነት በማንኛውም ቦታ ያለውን ፍትሐዊነት አደጋ ላይ ይጥለዋል እንዳለው የፍትሕ መጓደል እዚህ ድንበሩ እዚህ ክልሉ የሚባል አይደለም። ግፍ በተፈጸመበት ቦታ ሁሉ ስለ እውነት የሚጮኹ ድምፆች ይጮኻሉ። ሕያዋን ቢጠፉም ከመቃብር የሚመጡ አሉ ይባላል። በታሪክ ያየነው ኢፍትሐዊ ሁኔታ እንዳይደገም የአሁን ዘመን ዜጎች ስለ መብትና ስለ ፍትሕ መቆም፣ ስለ ሰላም ስንል መንገዶችን ሁሉ ማጽዳት ይገባል። ፍትሕን የሚያጎድሉ፣ ዳኝነትን የሚያዛንፉ ሰዎች ድርጊታቸው አይታወቃቸውም። ስለሆነም የተበዳዮች ቁጥር ይበረክትባቸዋል። ያም ሆኖ ራሳቸውን አይጠብቁም።
ታሪክ ይጠይቀናል አይሉም። የእነሱ ሚዛን፣ የእነሱ ፍርድ ሁሌ ልክ፣ ሁሌ ፍጹም ይመስላቸዋልና ሕሊናቸውን አይቆረቁራቸውም። ፒዮ ባሮዥ የተባለ ታዋቂ ጸሐፊ እንደኔ ጉዳዩ ውስጥ የሌለ ማንም ተራ ሰው ጅብን፣ ሸረሪትንና ዛፍን በማየት በቀላሉ መኖር እንዳለባቸው ይረዳል። የፍትሕ አስተሳሰብ አለኝ የሚል እቡይ ሰው ግን ጅብን ሲገድል፣ ሸረሪትን በእግሩ ሲድጣትና ከዛፍ ጥላ ስር ሲቀመጥ ደግ ሥራ የሠራ ይመስለዋል ሲል ግራሞቱን የጻፈው በተመሳሳይ አንጻር ነው። ሰውም እንደ አዲስ ዓለማየሁ ስንኝ ዳሩ ዳኛ የለም ልቶ ግድ የለም ይላል እስከ ጊዜው። የሕዝብን ምሬትና ብሶት እህ ብሎ ማስተናገድ የማንኛውም መሪ ኃላፊና ሹም ግዴታ ነው። ሕዝብን ባልሆነ ተስፋ መሸንገልም ሆነ መዋሸት ኗሪ ትዝብት ማትረፍ ነው። አንዴ ሊሸነገል ቢችል ሌላ ጊዜ በጅ አይልምና። ኦልፍ ፓርም የተባሉ ስዊድናዊ መሪ ስለ ማኅበራዊ ፍትሕ የሚጠይቁ ጥያቄዎችን በኃይልና በወታደራዊ ጉልበት ምላሽ ለመስጠት መሞከር ከንቱ ቅዠት ነው። ከቶም ሕዝቦች አይተውት የማያውቁትን ነጻነት እከላከልላችኋለሁ ማለት የሕዝቦችን እምነት ለማግኘት መሞከር ከንቱ ድካም ነው ያሉት እንዲህ ያለውን ሁኔታ አይተው ሳይሆን አይቀርም። በየትኛውም የሥልጣን እርከን ላይ ብንሆን የሠራነው ክፉ ሥራ እንደ ጥላ ይከተለናል። ፍትሐዊ ያልሆነ እርምጃና ጠያቂ የለንም በሚል የጉልበት ስሜት የሚመነጭ መብት ረገጣ በታሪክ የሚያስከፍለው ዋጋ ቀላል እንዳልሆነ የአያሌ አገራት ታሪክ ይመሰክርልናል። አርስቲድ ብሪያንድ የተባሉ የፈረንሳይ መሪ ጠመንጃችሁን አስቀምጡ፣ ማሽንገናችሁን እጠፉ፣ መድፎቻችሁን ፊታቸውን መልሱ፣ በመቻቻል በመሸማገል በሰላም እመኑ። ሀገር በታሪክ ውስጥ የምታድገው በጦር ሜዳ በጀግንነት በሚዋደቁላት ሰራዊት ብቻ አይደለም። ፊቷን ወደ ፍትሕና ወደ መብት መልሳ ስለ እነሱ ጠቀሜታ ስትቆም እንጂ ብለው ነበር። ሚዛናዊ ያልሆነ የአእምሮ ፍርድ፣ ስሜታዊ የሆነ ኢዲፕሎማሲያዊ አካሄድ፣ የማይፈጸም ባዶ ተስፋና ሰበካ፣ ፍትሕን ሊያጨልም የሚችል የማናለብኝ አቅጣጫ በታሪክ አስወቃሽ እንደሚሆኑ አንድና ሁለት የለውም። በጊዜ መታረም ያለባቸውን ነገሮች በግትርነት አሻፈረኝ የሚል የማታ ማታ ዕጣ ፈንታው እኔ ስሮጬ አመልጣለሁ፣ ታሪኬ ወዴት ያመልጣል ያለው ሰው አይነት እንዳይሆን ከወዲሁ ማሰብ ያባት ነው። ውድ የአዲስ 1879 አድማጮች፣ በተሰጠን ዛሬ መልካም ሥራ እንሥራ። ዛሬ የሠራነው መልካም ሥራ ለልጆቻችን ይተርፋል። በዛሬዋ በተሰጠችን ውብ ቀን መልካም ተግባር በመሥራት ሁነኛ የወገን አገልጋይ እንሁን። ወገናችን ሲገፋ፣ ሲበደል፣ ሲያለቅስ ሁሌም ደራሽ ሆነን የወገን ሁነኛ አገልጋይ እንሁን። ይህንንማ መቻጣ ነው። ሁሌም ወገናችን ሲከፋ፣ ሲያዝን፣ ሲበደል እየደረስን ችግሩንም ለማስወገድ እየሠራን እንገኛለን ማለታችሁን ገምተን በጣሙን ደስ ብሎናል። አዎ፣ ይህንን ጽሑፍ ጽፎልን ያለፈው ነፍስሔር ነቢይ መኮንን ነው። እነሆ በጽሑፉ አስታወስነው። መልካም ሥራ ሰርቶ ማለፍ እንዲህ ሁሌም እንዲታወሱ ያደርጋል። እናም መልካም ሥራ እንስራ። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።